እመቤታችን ቅድስት ድንግል ማርያም የምትወደው ጸሎት ምንድን ነው?
እመቤታችንም ስትጠየቅ አሁን በቅዳሴ ማርያም ሲተረጎም እንሰማዋለን። ስትጠየቅ ከምስጋና ምን ትወጃለሽ ሲባል
ልጇ ወዳጇ መድኃኒታችን ኢየሱስ ክርስቶስ የሚወደው ጸሎት ምንድን ነው? ብዙ የጸሎት አይነቶች አሉ። ከነዚህ ውስጥ ግን የትኛውን እንጸልይ? በልተን መዝሙረ ዳዊትን መድገም ይቻላል? መዝሙረ ዳዊት ቆሞ፣ ተቀምጦ፣ ተኝቶ የሚጸልይ ሰው የተለያየ በረከትን ያገኛል። ስለዚህ ምን አይነት በረከትን ያገኛል?
መዝሙረ ዳዊት የሚደግም ሰው ይላል ቆሞ የሚደግም።
መዝሙረ ዳዊትን መድገም ለምን ያበቃል?
እና ዳዊት የሚደግም ሰው
ቤተ ክርስቲያን ወንዶች ለብቻ ሴቶች ለብቻ ይቀመጣሉ። ይህ ለምንድን ነው?
ወንዶች እዚህ ላይ አሉ፣ ሴቶች በዚህ አሉ። የተለዩበት ምክንያት ለምን ይመስላችኋል?
በጥቅሉ ሰይጣን በጣም ጸሎትን ይፈራል። ነገር ግን ሰይጣን በጣም የሚፈራው ጸሎት መዝሙረ ዳዊት ስንት ነው?
እኔ ግን ከሊቃውንት ያገኘሁትን ልንገራችሁ። ቅዱስ አትናቴዎስ ሰይጣን የሚፈራው መዝሙር
ጸሎት በምንጸልይበት ጊዜ እና ከጸሎት በፊት ማድረግ የሌሉብን ነገሮች እነማን ናቸው?
ተሳስተናል እኮ፣ እግዚአብሔርን ንቀነዋል ማለት ነው፣ አቃለነዋል ማለት ነው። ጸሎት ስንጀምር
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የስፍና ሚዲያ ተከታታዮች በያላችሁበት እንዴት አላችሁ? እኔ ደህና ነኝ ያለው እግዚአብሔር ይመስገን። በዛሬው ቪዲዮ ፕሮግራማችን የምናየው እነዚህን ጥያቄዎች ቤተክርስቲያን ሊቃውንት አባቶቻችን ከስርዓተ ቤተክርስቲያን አስተምህሮ አንጻር ምን መልስ አላቸው የሚለውን አንድ ባንድ የምናይ ይሆናል። ቪዲዮን like፣ share፣ ቻናሉን subscribe በማድረግ ደግሞ የስፍና ሚዲያ ቤተሰብ በመሆን እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። ዳዊት የሚጸልይን ሰው እግዚአብሔር ጥሎት አይሄድም። ርዕሰ ሊቃውንት አባ ገብረ ኪዳን።
ዳዊት የሚጸልይ ሰው እግዚአብሔር ይቆየዋል። እግዚአብሔር ጥሎት አይሄድም። በእውነቱ ማለት ለምን ውስጡም እኮ እንዲህ ያለበት እኮ ነው። ምን የሚል ነው? ተመልከቱ። ሐሰስኩ ገጸከ ገጸ ዚአከ አሐስስ እግዚኦ ኢትሚጥ ገጸከ እምኔየ ወኢትትገሐስ እምገብርከ ተሚአከ። አቤቱ ፊትህን እሻለሁ፣ ፊትህን ከኔ አትመልስ፣ ገጸ ምሕረትህን አትሰውርብኝ፣ ተቆጥተህም ከባሪያህ ፈቀቅ አትበል ይላል። ተመልከቱ። እንዲህ የሚል ቃል ስላለ የቅዱስ ዳዊትን መዝሙር የሚዘምር ሰው እግዚአብሔር ጥሎት አይሄድም። የቅዱስ ዳዊትን መዝሙር በየቀኑ የሚዘምር ሰው እግዚአብሔር ጥሎት አይሄድም። እኛ ብቻ ማድረግ ያለብን ምንድን ነው? መጽናት ነው።
የትኛውንም ጸሎት በምናደርግበት ጊዜ ጸሎትን ማቋረጥ የለብንም። በጸሎታችን መጽናት አለብን።
ዳዊት ምን ብሎ ነበረ? ቅዱስ ዳዊት እንዲህ ብሎ ጸኒሐ ጸናሕክዎ ለእግዚአብሔር፣ እግዚአብሔርን ቆይቼ ደጅ ጸናሁት። ምዕመናን እስኪ እናንተ በአንድ ርዕሰ ጉዳይ ላይ ስንት ጊዜ ጸልያችሁ ታውቃላችሁ? በጣም ከበዛ አንድ ዓመት፣ በጣም ከበዛ ሁለት። እዚህ በኋላ ጥለነው ቤታችን። አንዳንዱ ጥሎት ወደ ጠንቋይ ሞክሬ ያለው ዳዊት ደግሞ ሞክሬ ያለው አንድ 3 ዓመት ሞክሬ ነበረ። ጸበል ዳላው ሞክሬ ነበረ። እዚህ በኋላ ሰልች እግዚአብሔር በሚመጣ ቀን እኛ ሰልችተን እንወጣለን። ቅዱስ ዳዊት ግን ቆይቼ ደጅ ጸናሁት፣ ሰማኒ ወተመይጠኒ፣ እግዚአብሔርም ሰማኝ፣ ወሰማኒ ቃለ ስለቴ፣ ልመናዬንም አደመጠኝ።
እግዚአብሔር እንደማይሰማ ዝም ይላል፣ እንደማይሰጥ ይዘገያል። ነገር ግን ሁሉንም በጊዜው ይሰጠናል።
እግዚአብሔር እንደማይሰማ ዝም ይላል፣ እንደማይሰጥ ይዘገያል።
ምን እንጸልይ? ርዕሰ ሊቃውንት አባ ገብረ ኪዳን እንግዲህ እንዳሉት ከጸሎት ሁሉ መጸለይ ያለብን በመጀመሪያ የዕለቱን ውዳሴ ማርያም እና የዕለቱን ዳዊት፣ ከዛም ከቻልን ደግሞ የሰባቱንም ዕለታት ውዳሴ ማርያም እና ዳዊት በየዕለቱ መድገም፣ ከዛም እንደየአቅማችን እየጨመር መሄድ።
መዝሙረ ዳዊት ገዝታችሁ ጸልዩ። እርግጠኛ ሁኜ ነው የምነግራችሁ፣ የፈለጋችሁትን ነገር ይመልስላችኋል መድኃኔዓለም። ስለዚህ ዳዊት ውዳሴ ማርያም ጸልዩ። ከዚያ ደግሞ ከሆነላችሁ አርጋኖን ጨምሩ፣ ደግሞ በ21 በ21 ድገሙ። ግን ሁሉንም አንድ ጊዜ አትጀምሩት ነው የኔ ጥያቄ። መጀመሪያ የዕለት ዳዊትና የዕለት ውዳሴ ማርያም ድገሙ። አቅም ካላችሁ ደግሞ የሰባቱን በየዕለቱ አድርጉት። ከዛ በኋላ ደግሞ ሌሎችን አቡነ ዘበሰማያት ብዙ የሚደገም አለ፣ ልነግራችሁ ነው። እሱን እንዲህ ያደረጋችሁ ከጸለያችሁ እግዚአብሔር ከኛ ጋር ይሆናል።
ብዙ አይነት የጸሎት አይነቶች አሉ። ከነዚህ መካከል እንግዲህ መዝሙረ ዳዊት መጸለይ በጣም ትልቅ ዋጋን የሚያሰጥና ትልቅ ጸሎት እንደሆነ ርዕሰ ሊቃውንት አባ ገብረ ኪዳንና ሌሎችም ሊቃውንቶች ይናገራሉ።
እና የሁሉንም ቅዱሳን ጸሎት እዩት። አሁን ምን ምን ልጸልይ ይላል ሰው፣ ህልም እንዳያሰቃየኝ ምን ምን ልጸልይ? ዳዊት ነው ዋናው መድኃኒቱ ጸሎት ዳዊት ነው።
የሚገርም ነው። የዳዊትን መዝሙር የሚጸልይ ሰው እንግዲህ ጠላቱን እንኳን እንዲወድ ያደርገዋል።
ሰው ለመውደድ የሚበቃ ሰው ዳዊትን የሚጸልይ ሰው ነው። ጠላት የተነሳበት ሰው እንኳን ለጠላቱ ልቡና የሚሰጠው ዳዊት የሚጸልይ ሰው ነው እና በዚህ ዘመን እዚህ ከተገኛችሁ ላይቀር ሰውን ባገኘውበት አጋጣሚ ሁሉ የማልተወው ርዕሰ ጉዳይ ዳዊት ድገሙ የሚል ቃል። ጥያቄ ሲበዛባችሁ ዳዊቱን ሳታቋርጡ እንኳን 40 ቀን ብትጸልዩት ጥያቄያችሁ ይበርድላችኋል።
ጠላት ሲነሳባችሁ አድማ ከመፍጠር ዳዊት ድገሙ። ርዕሰ ሊቃውንት አባ ገብረ ኪዳን።
ጠላት ሲበዛባችሁ አድማ ከመፍጠር ዳዊት ድገሙ።
በኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ በተለያዩ ስርዓቶች በሚተገበሩበት ሰዓት እንግዲህ የዳዊት ጸሎት ይጸለያል። ለምሳሌም ያክል ክርስትና በሚነሳበት ሰዓት፣ በፍታት ጊዜ ወይም ሰው በሚሞትበት ጊዜ፣ አዲስ ቤተክርስቲያን ተሰርቶ ጳጳሳት በሚባርኩበት ጊዜ፣ በተክሊል ጊዜ፣ ክህነት በሚሾምበት ጊዜ፣ በዚህ ሁሉ እንግዲህ ዳዊት ይጸለያል። ከምን ጋር? ከውዳሴ ማርያም እና ከወንጌል ጋር።
የሚገርማችሁ ክርስትና ሲነሳ የሚጸለይ ዳዊት ነው። ሰው ሲሞት የሚጸለይ ዳዊት ነው የሚደገም። በፍታ
እንዳልኳችሁ ርዕሰ ሊቃውንት አባ ገብረ ኪዳን እንዳሉት እንግዲህ ከጸሎት ሁሉ መዝሙረ ዳዊትን መጸለይ በጣም ጥሩ ነው። ከዛ ውዳሴ ማርያም፣ ከዛም ደግሞ ቅዳሴ ማርያም እያልን እየጨመርን ገድለ ቅዱሳንን መጸለይ ጥሩ ነው።
በቀር ዝም ብሎ የማንም መሸቀጫ አትሁኑ። አሁን የዚህ የከተማ ሰው ሞኝ እንደሆነ አውቀው በየከተማው ዝም ብለው ምን ይላሉ? ሌሊት ሌሊት ለሚያባባው፣ ከባህር ለሚጥለው፣ ለሚያንቀጠቅጠው ይሄ ፍቱን ነው ይላል። ደግሞ እየሸጠ ማለት ቸርቻሪ ሁሉ ማለት ነው። እንደዚህ ያለ አትግዙ። ዳዊት፣ ውዳሴ ማርያም፣ ቅዳሴ ማርያም፣ ወንጌል፣ ገድለ ቅዱሳንን ጸልዩ። በቃ።
ርዕሰ ሊቃውንት አባ ገብረ ኪዳን እንዳሉት እንግዲህ መዝሙረ ዳዊት ተበልቶ ይደገማል ወይ? አዎ ይደገማል። ነገር ግን ከዕለቱ መዝሙረ ዳዊት ውጭ፣ ማለትም ዛሬ ለምሳሌ ማክሰኞ ነው። የማክሰኞን መዝሙረ ዳዊት ሳንበላ ነው እንጂ ከበላን በኋላ መድገም አንችልም ነው።
የዕለቱን ዳዊት ከመዘመር በላይ በልተንም ቢሆን ዝም ብለን ባገኘነው አጋጣሚ ሶስት መዝሙርም አራት መዝሙርም መድገም እንችላለን። ሳይበላ የሚጸለየው የዕለቱ ዳዊት ነው። ከዚህ የተረፈውን ግን ዝም ብለን ባገኘነው አጋጣሚ ዝም ብለን ዳዊት ማንበብ ነው። ዝም ብሎ ሰው ያለ አቅሙ ይዘጋና ሽምብራ መቆጠብ፣ ይህ ፈጽሞ ነውር ነው። ሰይጣን ደርግሞ ደርግሞ ነው የሚጥላችሁ። እኔም አምላክ ከልቤ ነው ማለት አጣሞ ፊታችሁን ነው የሚጥላችሁ። እንደዚህ ያለ ነገር አያስፈልግም። መድኃኒቱ ምንድን ነው ካላችሁ ዳዊት።
የዳዊትን መዝሙር የሚጸልይ ሰው የሚፈልገውን ነገር ያገኛል። እግዚአብሔር ለዛ ሰው አያስፈልገውም ካለው ውጭና ከኃጢአት በቀር ሁሉንም ያገኛል።
የቅዱስ ዳዊትን መዝሙር የሚዘምር ሰው የፈለገውን ነገር ያገኛል፣ ከኃጢአት ብቻ በቀር፣ ለእሱ የማያስፈልገው ካልሆነ በቀር። መዝሙረ ዳዊትን ደግሞ ሰው የማይመለስለት ጥያቄ የለም።
ርዕሰ ሊቃውንት አባ ገብረ ኪዳን እንዳሉት እንግዲህ ከተለያዩ ጸሎታት የተውጣጡ እንግዲህ የተደጎሱ የሚጠብቃሉ፣ ይህን ያደርጋሉ፣ ይህን ያደርጋሉ የተባሉትን እንግዲህ አጠራቅሞ መጸለይ ይህ ከስርዓተ ቤተክርስቲያን አንጻር የወጣ ወይም ተገቢ ያልሆነ ነው ወይም ጸሎት አይደለም ነው።
መረበሽ ምንድን ነው? መለቃቀም፣ በዚያም በዚያም ልቅም ልቅም ቲና እንዲህ ያለ ትርክምክም ነገር ወዲያ መውጣት አለበት። ሌላው ቀርቶ ነው መጽሐፍ ምን እንደሚል ታውቃላችሁ? አንተ በመጽሐፍ የተሰራውን ጸሎት ስትጸልይ እግዚአብሔር ይጠብቅሃል እንጂ ጠብቀኝ ጠብቀኝ የምትለውን አንቀጽ እየመረጥክ የምትጠብቅ ከሆነ ብልጥነት ነው። እግዚአብሔር ማመስገን አይደለም። ጠብቀኝ ጠብቀኝ የምትለው አሁን ላይ እየመረጡ ዝም ብላችን ቀበኒ ቀበኒ የምትለውን አጠራቅሞ በአንድ ላይ ደጉሶ የሚጸልይ ሰው አለ። አሁን ያችን ማለት ይህ ፈጽሞ ነው። በስርዓት የተሰራውን ጸሎት እና
እመቤታችን ቅድስት ድንግል ማርያም የምትወደው ምስጋና እንግዲህ ቅዳሴ ማርያም እና ውዳሴ ማርያም ነው። ልጇ ወዳጇ ኢየሱስ ክርስቶስ ደግሞ የሚወደው ጸሎት አቡነ ዘበሰማያትና መዝሙረ ዳዊትን ነው።
እመቤታችንም ስትጠየቅ አሁን በቅዳሴ ማርያም ሲተረጎም እንሰማዋለን። ስትጠየቅ ከምስጋና ምን ትወጃለሽ ሲሏት ልጄ ዳዊትና አቡነ ዘበሰማያት፣ እኔ ደግሞ ውዳሴን ከቅዳሴ አስተባብሮ አስተካክሎ የሚደግምልኝ እወዳለሁ ብላ እመቤታችን ተናግራለች።
ጸሎት ስንጀምር ምን እንተዋለን? ወሬ እንተዋለን፣ ሀሳብ እንተዋለን፣ እንዲሁም ለጸሎት የሚሆን ክፍለ ጊዜ እንሰጣለን።
ጸሎት ስንጀምር የምንተወው ነገር አለ። የምንተወው ነገር አለ። ወሬ እንተዋለን፣ ሐሳብ እንተዋለን፣ ጊዜ እንተዋለን፣ ሰዓት እንተዋለን።
ሴቶችና ወንዶች በቤተ ክርስቲያን አስተምህሮ ተለያይተው የሚቀመጡት እንግዲህ በጸሎት ጊዜ እንዳይተያዩ ነው።
ዓይን ራሱ ጸሎት መጋረጃ እንዲሆንለት ያዛል። ዓይናችሁን አታቅበዝብዙ ስትጸልዩ። ለምሳሌ እዚህ ላይ አሁን ወንዶች እዚህ ላይ አሉ፣ ሴቶች በዚህ አሉ። የተለዩበት ምክንያት ለምን ይመስላችኋል? ሴቶች በዚህ ወንዶች በዚህ የሚቀመጡ የሚቆሙ ለምን ይመስላችኋል? በጸሎት ጊዜ እንዳይተያዩ ነው። ዓይናቸው የወንዶች ዓይን ወደ ሴቶች እንዳይወረወር፣ የሴቶች ዓይን ወደ ወንዶች እንዳይወረወር እኮ ነው። ሌላ ነገር አይደለም። ወደ ሌላ ሀሳብ እንዳይሄዱ ጸሎቱ ከዓይን ጀምሮ ጥንቃቄ ስለሚያስፈልገው ማለት ነው። የሚጸልይ ሰው ዓይኑን ሰረቅ አድርጎ ማየት አይገባውም። ያችኑ የያዛትን
ጸሎት በምናደርግበት ጊዜና ከመጀመራችን በፊት ምን እናድርግ? አንደኛ እግር ቀጥ ብሎ መቆም።
ሁለተኛ ወገቡን በመታጠቂያ መታጠቅ። ሶስተኛ ልብስን በትእምርተ መስቀል መላበስ። አራተኛ ፊትን ወደ ምስራቅ ማዞር ወይም መመለስ። አምስተኛ ለሥላሴ ሶስት ጊዜ የአምላክ ወይም የባሕርይ ስግደት መስገድ። ስድስተኛ ለእመቤታችን ለቅድስት ድንግል ማርያም የጸጋ ስግደት አንድ ጊዜ መስገድ። ሰባተኛ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለተሰቀለበት መስቀል የጸጋ ስግደት አንድ ጊዜ መስገድ። ስምንተኛ ፊትን ማማተብ፣ ቀሪው ልቡናን መሰብሰብ። ጸሎት በምንጸልይበት ሰዓት እንግዲህ ከምናነበው ወይም ከምንደግመው ጸሎት ላይ እንግዲህ መስቀል የሚል በምናገኝበት ሰዓት እንግዲህ ማማተብ ይገባል ማለት ነው። እንዲሁም በጸሎት ጊዜ ሰጊድ በሚገባበት ወይም ስግደት በሚል በምናገኝበት ጊዜ እዚህም ላይ ደግሞ መስገድ ተገቢ ነው። በጸሎት ጊዜ አቋርጦ ወሬ ማውራት እንዲሁም ስልክ በሚጠራበት ስልክን ማንሳት ፈጽሞ አይቻልም።
እግር ቀዊም ይላል። እንዲቀጥ ካለ እግር ጸሎቱ እስኪያልቅ።
መዝሙረ ዳዊትን ቆሞ የሚጸልይ ሰው እንግዲህ እግዚአብሔር በዓይኑ ያየውን ሰው ሁሉ ይምርለታል።
የዳዊትን መዝሙር የሚጸልይ፣ ዳዊት የሚደግም ሰው ሁሉ የራሱንም የወገኑንም ኃጢአት ያስምራል። እንዲያውም ምን ይላል እዚህ ዳዊት መዝሙር ትርጓሜው ላይ ምን የሚል ኃይለ ቃል አለ? መዝሙረ ዳዊት የሚደግም ሰው ይላል፣ ቁሞ የሚደግም ጸሎቱን መዝሙረ ዳዊትን ቁሞ ዳዊት የሚደግም ሰው በዓይኑ ያየውን ሁሉ እግዚአብሔር ይምርለታል ይላል። በዓይኑ ያየውን ሁሉ ነው ቁሞ የሚደግም።
መዝሙረ ዳዊትን ተቀምጦ የሚጸልይ ሰው ደግሞ የስጋ ዘመዶችን ያስምራል።
ተቀምጦ የሚደግም ደግሞ የስጋ ዘመዶቹን ያስምራል። የስጋ ዘመዶቹን ከእግዚአብሔር ጋር ያስታርቃል።
መዝሙረ ዳዊትን ወይም የዳዊትን መዝሙር እንግዲህ መቆም ወይም መቀመጥ አቅቶት እንግዲህ ተኝቶ የሚጸልይ ሰው ደግሞ ራሱን ያድናል ወይም ራሱን ይጠብቃል።
ታሞ ደግሞ መቆም መቀመጥ ሳይችል ተኝቶ የሚደግም ራሱን ይጠብቃል፣ ያድናል ይላል።
ጸሎት እንግዲህ ውሃ ላይ በሚጸለይበት ሰዓት እንግዲህ ጸበል ይሆናል። ያ ጸበል ደግሞ እኛ አናየውም እንጂ ይፈላል።
ከጸበሉ ላይ ያርፋል፣ ከውሃው ላይ ለኛ አይታየንም፣ ግን ከጸበሉ ላይ የሚያርፈው የዳዊት መዝሙር፣ የሌሎችም ጸሎታት ውዳሴ ማርያም፣ መልክአ ማርያም፣ መልክአ ኢየሱስ፣ የዚህ ሁሉ ጸሎት ከጸበሉ ላይ ሲያርፍ ይፈላል፣ ይፈላል። ወንጌል ሲደገምበት ይፈላል። ደጋሚው ሰው ልበኛ ከሆነ፣ አስተዋይ ከሆነ፣ ምስጢሩን ጠብቆ የሚጸልይ ከሆነ ነው እንጂ እየጸለየ ከመካከል ላይ ሲደወል ሞባይል አንስቶ አቋርጦ ኤለው ለሚለው እንዳይመስላችሁ። የኛ ጸሎት
አሁን ቃለ እግዚአብሔር ቀላል እንዳይመስላችሁ። በቃላችሁ ያዙ። በቃላችሁ ሶስት ሶስት ቃለ እግዚአብሔር ያዙ። ባዶውን የወጣ ሰው ዝም ብሎ አጋንንት በጥፊ ነው አስረው የሚገርፉት። በቃላችሁ መያዝ አለባችሁ። አሁን ዝም ብላችሁ ብድግ ብላችሁ እንደውም አንድ መዝሙር ልንገራችሁ፣ እንደ ጥንቆላ ደግሞ እንዳታረጉት። የዚህ ዘመን ሰው መዝሙሬን ያህል መዝሙሬን ያህል፣ እኔ ከሊቃውንት ያገኘሁትን ብቻ ነው የምናገር። መከርተስ ደግሞ የራሳችሁ ጉዳይ ነው። የክርትስ የሚሰበስብ ካለ በዚህ ሰሞን እኮ ደግሞ ለበዓሉ መጥቶ ትንሽ ደዛድዞ መነኩሴው ድሪጦ ጥሎ የሚሄድ እንግዳም አይጠፋም ደግሞ። ስለዚህ ይህን ግን ከሊቃውንት ያገኘሁትን ልንገራችሁ። ቅዱስ አትናቴዎስ ሰይጣን የሚፈራው መዝሙር እንደ መዝሙር 67 የለም ብሏል። ቅዱስ አትናቴዎስ ነው ያለ። ቅዱስ አትናቴዎስ ካለማ ጸልዩት። ሙላውን ይፈራዋል፣ ግን እኔን ይፈራዋል አለ። ይትነሣእ እግዚአብሔር ወይዘረው ፀሩ ወይጕየዩ ጸላእቱ እምቅድመ ገጹ።
ውድ የስፍና ሚዲያ ተከታታዮች አብራችሁን ስለቆያችሁ እናመሰግናለን። ዛሬ ቪዲዮ ፕሮግራማችን ብዙ እንዳተረፋችሁ ተስፋ እናደርጋለን። ቪዲዮውን like፣ share፣ ቻናሉ ደግሞ subscribe በማድረግ የስፍና ሚዲያ ቤተሰብ ሁኑ። በቀጣይ በሌላ ቪዲዮ እስከምንገናኝ እግዚአብሔር አምላክ ሁላችንን ይጠብቀን። ቸር እንሰንብት። ደህና ሁኑ።